ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
እርግዝናን የሞትና የሕይወት ጉዳይ የሚያደርገው አሳሳቢው የጤና እክል። ይህንን ልጅ ለማግኘት ጸልያለሁ፣ ነገር ግን አሁን ካለሁበት የተዳከመ ሁኔታ አንጻር ያለሁበት ሁኔታ ቶሎ እንዲያበቃ ፈልጌ ነበር። በኦንታሪዮ፣ ካናዳ የምትኖረው ክሪስታቤል ነጎቤ ነፍሰ ጡር መሆኗን ለመጀመሪያ ጊዜ ባወቀች ጊዜ በጣም ደስተኛ ነበረች። የ30 ዓመቷ ክሪስታቤል ለዓመታት ወልዳ ለመሳም ትጸልይ ነበር። ደስታዋ ግን ብዙም ሳይቆይ ወደ ሀዘን ተለወጠ። በጥቂት ሳምንታት ውስጥ የእርግዝናዋ ደስታ ከጤንነቷ ጋር በምታደርገው ግብግብ ተተካ። ክሪስታቤል ከባድ የማቅለሽለሽና ከቁጥጥር ውጪ የሆነ ማስመለስ ነበረባት። የምግብ ሽታ ይህንን ህመሟን ይቀሰቅሰዋል። ብዙም ሳይቆይ ያለባትን የማያቋርጥ ማስመለስ በመፍራት ውሃ መጎንጨት አቆመች። ያሏትን ምልክቶች ነፍሰ ጡር እናቶች ጠዋት ጠዋት የሚያጋጥማቸው ህመም አይነት አይደለም፣ ከዚያ ጠንከር ያለ ነው። ብዙ እናቶች በመጀመሪያዎቹ የእርግዝና ሳምንታት፣ በተለይም ከ6 እስከ 14 ሳምንት ባለው ጊዜ ውስጥ በሚኖሩ የሆርሞን ለውጦች የተነሳ ህመሞች ያጋጥማቸዋል። የክሪስታቤል ሁኔታ ግን በጣም የከፋ ነበር። በመጨረሻም እስከ 39ኛው የእርግዝና ሳምንት ሊቀጥል የሚችል የሚያዳክም፣ ለድርቀትና ለተመጣጠነ ምግብ እጥረት ሊያጋልጥ የሚችል ሃይፐርሜሲስ ግራቪዳረም እንዳለባት በምርመራ ታወቀ። HG ከቅርብ ዓመታት ወዲህ በዓለም ዙሪያ ትኩረት አግኝቷል። የዌልሷ ልዕልት ካትሪን በሦስቱም የእርግዝናዋ ጊዜያት የነበራትን ተመሳሳይ ልምድ በግልጽ አካፍላለች። በዩናይትድ ኪንግደም ብሔራዊ የጤና አገልግሎት መረጃ መሠረት፣ በሀገሪቱ ውስጥ ከሚከሰቱ 100 እርግዝናዎች መካከል እስከ ሶስት የሚደርሱት ይህ የጤና እክል ያጋጥማቸዋል። ይሁን እንጂ የጤና ባለሙያዎች በሽታው በበቂ እንዳልተነገረለት ያስረዳሉ። ይህም በዓለም አቀፍ ደረጃ ያለውን ተጽዕኖ በትክክል ለማወቅ አስቸጋሪ አድርጎታል። ክሪስታቤልም በጣም ይርበኝ፣ በህመም እሰቃይ ነበር፣ ነገር ግን መብላት አልቻልኩም ካለች በኋላ እንዳያስመልሰኝ ስለምፈራ ውሃ እንኳን መጠጣት አልቻልኩም ስትል በወቅቱ ይሰማት የነበረውን ተናግራለች። በአእምሮ ጤንነቷ ላይ ያለውን ከባድ ጫና ስታብራራም የመነጠልና በዙሪያዋ ያሉ ሰዎች እንዳልተረዷት ይሰማት እንደነበረም ገልጻለች። ምርመራ ለማግኘት ያለውን ተግዳሮት። ብዙ የዓለም ክፍሎች ባለው ውስን የሕክምና ተደራሽነት የተነሳ HG ብዙ ጊዜ ሳይታወቅ እንዲቀር አድርጓል። አንዳንድ ሴቶች በእርግዝና ወቅት የሚከሰቱ ከባድ ህመሞች እንደ ድክመት ወይም ማጋነን ስለሚቆጠርባቸው መገለል ይደርስባቸዋል። በናይጄሪያ አቡጃ የመጀመሪያዋን ልጅ የፀነሰችው ኔኒያ እንዲሁም በሚታይባት ምልክትና ክብደት የተነሳ በዙሪያዋ ያሉ ሰዎች መነጋገሪያ ሆናለች። በእርግዝና ወቅት የሚከሰተውን ማቅለሽለሽና ድካም ጠብቃው የነበረ ቢሆንም፣ ከዚያ በተለየ የማያቋርጥ ማስመለስ፣ ከባድ ድርቀት እና በተደጋጋሚ የሕክምና ባለሙያ ድጋፍ ማግኘት አስፈለጋት። በኋላ ላይ በጤና ተቋማት ተኝታ ክትትል እንድታደርግም ተደረገ። ከዚህ በፊት ስለ ሃይፐርሜሲስ ግራቪዳረም ሰምቼ አላውቅም ነበር ብላለች ኔኔ። ልክ እንደ ሌሎች ለመጀመሪያ ጊዜ እናት እንደሆኑ ምን እየሆነ እንዳለ አልገባኝም ነበር። ሁኔታው እየተባባሰ በሄደ ወቅት እንኳ የጤና ባለሙያዎች እርዳታ ለማግኘት ዘግይቻለሁ። የጤና ባለሙያዎች ቀለል አድርጎ ይህ በእርግዝና ወቅት የሚያጋጥም ነው ብሎ ማለፉን ታስታውሳለች። ኔኔ ግን ሁኔታው የተለመደ እንዳልሆነ ታውቅ ነበር። የ5 ወር ነፍሰ ጡር ሆናም በጣም ያስመልሳት ነበር። ደም ማስመለስ ስትጀምር ነው የሕክምና ባለሙያዎች እርዳታ ያገኘችው። ባለሙያዎች HGን በምርመራ በቀላሉ ማወቅ ከተለመዱ የእርግዝና ምልክቶች ጋር ተመሳሳይ በመሆኑ አስቸጋሪ ነው ይላሉ። በናይጄሪያ ሄቦኒ የፅንስና ማህፀን ሐኪም የሆኑት ዶክተር ኒኪሩካ ኦቺ ኒዋድጎ ሰዎች ውጤቱ ከባድ ሊሆን ስለሚችል HG ቀለል አድርገው መመልከት እንደሌለባቸው ያስጠነቅቃሉ። ጠዋት ጠዋት የሚኖር ህመም ማቅለሽለሽና ማስመለስ ሊያስከትል ይችላል። በዚህ ወቅት አብዛኞቹ ሴቶች የዕለት ተዕለት ተግባራቸውን ማከናወን፣ መመገብ ይችላሉ ይላሉ ዶክተር ኦቺ ንዋድጎ። HG ግን በተቃራኒው አቅም አሟጣጭ ነው። የእናቲቱንም አቅም ያዳክማል። መሰረታዊ ተግባራትን እንኳ ማከናወን እንዳትችል ያደርጋል። መጀመሪያ ላይ አስገራሚ የማይመስሉ ኤሌክትሮላይት አለመመጣጠንን ጨምሮ የአካል ክፍሎች ስራ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል በማለት ያስጠነቅቃሉ። የማህፀንና ጽንስ ሐኪም የሆኑት ዶክተር አዲኒ አኪስኮ በበኩላቸው ኤችጂ ጨቅላውንም ሊጎዳ ይችላል ይላሉ። እናት በጊዜው ካልታከመች የተመጣጠነ ምግብ እጥረቱ ዝቅተኛ ክብደት ያለው ልጅ እንዲወለድ ያደርጋል። አልፎ ተርፎም ጨቅላው ከሚጠበቅበት ጊዜ ቀደም እንዲወለድ ያደርጋል። ኤችጂ በዘር የሚተላለፍ ነው። ጥናቶች ሃይፐርሜሲስ ግራቪዳረም በዘር የሚተላለፍ ነው ብለው ሙሉ በሙሉ አልደመደሙም። ይሁን እንጂ በደቡባዊ ካሊፎርኒያ ዩኒቨርሲቲ ተመራማሪ የሆኑት ዶክተር ማሪሊና ፌዞ ኤችጂ የገጠማቸው ቤተሰቦች በሚመለከት የዘር ግንኙነት የሚያሳይ ጠንካራ ማስረጃ አለ ይላሉ። ዶክተር ፌዞ አክለውም ኤችጂ ያለባቸው ሴቶች በእርግዝና ወቅት ከፍ ያለ የጂዲኤፍ-15 ሆርሞን አላቸው። ይህ ሆርሞን እብጠት፣ የምግብ መፈጨትና የሕዋሳት እድገትን ይቆጣጠራል። እነዚህ ሴቶች ከእርግዝና በፊት ዝቅተኛ ለሆነ ሆርሞን የተጋለጡ ናቸው። ይህ በሆርሞን ላይ ያለው ለውጥ ከፍ ያለ ስሜት እንደሚፈጥር እና ሃይፐርሜሲስን እንደሚያስከትል ተገንዝበናል ብለዋል። የሕክምና አማራጮች። የኤችጂን ምልክቶች ለመቀነስ የሚረዱና በእርግዝናው የመጀመሪያው 12 ሳምንታት ጨምሮ ሊታዘዙ የሚችሉ መድኃኒቶች አሉ። እነዚህም ፀረ-ህመም መድኃኒቶች፣ ስቴሮይድ ወይም የሁለቱንም ጥምረት ያካትታል። ነገር ግን ማስመለስን መቆጣጠር በማይቻልበት ጊዜ እናቶች በሰውነታቸው ውስጥ ያለውን ፈሳሽ ለማሻሻል የምግብ ድጋፍ ለማግኘት ሆስፒታል ተኝተው መታከም ሊያስፈልጋቸው ይችላል። እነዚህም ብዙ ጊዜ በደም ስር የሚሰጡ ይሆናሉ። ቢቢሲ ያነጋገራቸው የሕክምና ባለሙያዎችም እንደ ኤሌክትሮላይት አለመመጣጠን ያሉ ችግሮችን ለመቅረፍ ህሙማንን የቅርብ ክትትል ሊደረግላቸው ይችላል ብለዋል። የአእምሮ ጤና ድጋፍ እንዲሁም ወሳኝ ነው። በኤችጂ ምክንያት የሚገጥመው የስነ-ልቦና ጉዳት ከወሊድ በኋላም ሊቀጥል ይችላል። እንደ ዶክተር አኪስኮ ገለጻ በአስጊ ሁኔታ ውስጥ ኤችጂ ዘላቂ የሆነ የስነ-ልቦና ተጽዕኖ እንደ ጭንቀትና ድብርት ሊያስከትል ይችላል። ኑኖ ለብዙ ወራት አካላዊና ስሜታዊ ጭንቀት እንደታገለችና ከወለደች በኋላም የኤችጂ ተጽዕኖ አብሯት መዝለቁንም ተናግራለች። ራሴን መምሰል አቆምኩ ትላለች። ሰዎች ቆዳዬ ለምን እንደገረጣ ይጠይቁኛል። አክላም ከወሊድ በኋላ ለደረሰብኝ የመንፈስ ጭንቀትና የገጠመኝ መገለል አስተዋጽኦ ያደረገ ይመስላል ብላለች። ከባድ ጉዳዮች ሴቶች የችግሩን ዘላቂ ውጤት እንዲቋቋሙ ለመርዳት የስነ-ልቦና ድጋፍ ጨምሮ ተጨማሪ ሕክምናዎች ሊፈልጉ ይችላሉ። ኤችጂ ብዙ ጊዜ የማይታወቅ በመሆኑ ብዙ ሴቶች በዝምታ ስለሚሰቃዩ የግንዛቤ ማስጨበጫ አስፈላጊነት አበክረው ገልጸዋል። አፋጣኝ ድጋፍ ሁኔታውን ለመቆጣጠርና በእናቲቱም ሆነ በፅንሱ ላይ ከባድ የጤና አደጋዎችን ለመከላከል ቁልፍ ነው። ይህ ደግሞ ስቃይን ለማቃለል ብቻ ሳይሆን ሕይወትንም ለማዳን ያስችላል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።